ሰላም ሰላም፣ እንዴት ናችሁ? ዛሬ ከኔ ጋር ድንቅ የሆነ፣ በጣም በፍጥነት እያደገ ያለ፣ ብዙ ሰዎች ህይወታቸውን እየቀየሩበት የሚገኝ አንድ global የሆነ ቢዝነስ መረጃ share አደርጋችኋለሁ። ከኔ ጋር በሚኖረን ቆይታ ውስጥ በጣም ደስ የሚል መረጃ እንደምታገኙበት፣ እንደዚሁም ህይወታችሁን ልትቀይሩበት የምትችሉበትና የምታስቧቸውን ህልም ናቸው ብላችሁ የምታስቧቸውን ነገሮች ልታሳኩበት የምትችሉበት አንድ የቢዝነስ አማራጭ እንደሚሆንላችሁ ተስፋ አደርጋለሁ። አለማችን ላይ ካሉ disruptive ከምንላቸው company ዎች እንደዚሁም ደግሞ በጣም በፍጥነት እያደገ ያለ ዓለም አቀፍ company ነው የማስተዋውቃችሁ። ስለዚህ ስለ company ው ከማየታችን በፊት እንደ መግቢያ እንዲሆን አንዳንድ ሀሳቦችን እናያለን። So በህይወታችሁ ምን achieve ማድረግ ትፈልጋላችሁ? በህይወታችሁ ምን ማሳካት ትፈልጋላችሁ? ከነዚህ ነገሮች ውስጥ የትኛውን achieve ማድረግ ትፈልጋላችሁ? Extra income ነው? Financial freedom ነው? የራሳችሁን business own ማድረግ ነው? ወይስ more spare time ማግኘት ነው? ወይስ personal development መሆን ነው? ወይስ ሌሎች ሰዎችን መርዳት ነው? ወይስ አዳዲስ ሰዎችን መተዋወቅ ነው? ወይስ early retirement ነው? ወይስ ደግሞ leaving legacy ነው? እናንተ በህይወታችሁ priority የምትሰጡት፣ achieve ማድረግ የምትፈልጉት የትኛውን ነው? እናንተ ከዘጠኝ ውስጥ የምትፈልጉትን ነገር መርጣችኋል። So ይሄ ነገር ለእናንተ ለምን important ሆነ? ለምን መረጣችሁት? ከዛ ተጨማሪ ደግሞ ለምን important ሆነ? ይሄንን በራሳችሁ መልሱት። ለምን መረጣችሁት? ለምን priority ሰጣችሁት? ከዛ በተጨማሪ ደግሞ ለምን ለእናንተ important ሆነ? So ሌላም ጥያቄ ልጨምርላችሁ። So ባይኖር፣ priority የሰጣችሁት ነገር ለምሳሌ financial freedom ቢሆን እና እናንተ achieve ባታደረጉት consequence ኡ ምንድን ነው? እናንተ ላይ ይዞት የሚመጣው ነገር ምንድን ነው? እንደዚሁም ደግሞ ይህንን ነገር ባታሳኩት ለምን worry ያደርጋችኋል? ለምን ያስጨንቃችኋል? ይህንን አያይዛችሁ ምናልባት screenshot አድርጋችሁ የሚያዙትና ይህንን ጥያቄ ለራሳችሁ መልሱት። ለምን consequence ኖረው ወይም እንዴት worry ያደርጋችኋል? Worry ካላረጋችሁ፣ consequence ከሌለው እንግዲህ እናንተ priority የምትሰጡት ነገር አይደለም ማለት ነው። ስለዚህ መቀየር ደግሞ ይኖርብናል ማለት ነው። በጣም አሪፍ። So አሁንም አንድ concept ደግሞ ልጨምርላችሁና ቀጥታ ወደ company ውን አስተዋውቃችኋለሁ። So እንግዲህ ይህንን ምን ይባላል? Cash flow quadrant ይባላል። Cash flow quadrant እንግዲህ መጽሐፍ ነው። ይህንን መጽሐፍ የጻፈው ሰው ደግሞ ሮበርት ኪዮሳኪ ይባላል። የአሜሪካዊ ቢሊዮነር ነው። So ሰዎች ገንዘብ የሚያገኙበትን መንገድ በአራት መልኩ ይከፍለዋል። So በወንጀል ከሚያገኙት ውጪ፣ ሰዎች ሰርቀው ወይም በውርስ ከሚያገኙት ውጪ ሰዎች ገንዘብ የሚያገኙበትን መንገድ በአራት መልኩ ያስቀምጠዋል ማለት ነው። ሮበርት ኪዮሳኪ ይህንን ያስቀምጣል። So የመጀመሪያዎቹን ሰዎች E quadrant ውስጥ የሚገኙ ሰዎችን employee ብሎ ያስቀምጣቸዋል። ወይም ሰዎች ተቀጥረው ሰርተው ገንዘብ የሚያገኙ ብሎ ያስቀምጣቸዋል። እነዚህ ሰዎች እንግዲህ ለምሳሌ በቀን ውስጥ እስከ 8 ሰዓት ሊሰሩ ይችላሉ። ይህንን time ኣቸውን በመሸጥ ገንዘብ የሚያገኙ ሰዎች ናቸው። ከሰሩ ከሰሩ ገንዘብ አላቸው፣ ካልሰሩ ደግሞ ገንዘብ የላቸውም። ለ30 ቀን ይሰራሉ። በ30ኛው ቀን ደሞዝ ይከፈላቸዋል። ምናልባት በ15ኛው ቀን ወይም በ20ኛው ቀን ስራ ቢያቋርጡ ደሞዝ የሚባለውን ነገር ላያገኙ ይችላሉ። እንደዚህ አይነት ሰዎች employee ብሎ ሮበርት ኪዮሳኪ በመጀመሪያው quadrant ላይ ያስቀምጣቸዋል ማለት ነው። ሁለተኛው ላይ ደግሞ self employee ብሎ ያስቀምጣቸዋል። ወይም ደግሞ እነዚህ ከ employee ለየት የሚያደርጋቸው ምንድነው? Boss የላቸውም ወይም አለቃ የላቸውም። እነሱ የራሳቸው አለቃ ናቸው። ስለዚህ የራሳቸው አለቃ ናቸው። እንደዚሁ ከ employee ተጨማሪ ሰዓት ይሰራሉ። 16 ሰዓት አካባቢ ይሰራሉ። So 16 ሰዓት ሰርተው ከዛ በዛ በ time ኣቸው አሁንም ገንዘብ ያገኛሉ። እነዚህም ሰዎች ምናልባት ሱቅ ሊከፍቱ ይችላሉ፣ ቡቲክ ሊከፍቱ ይችላሉ። ዶክተሮች ደግሞ ምናልባት ክሊኒክ ሊከፍቱ ይችላሉ። ብዙ time ኣቸውን ስራቸው ላይ ያጠፋሉ። So ከሰሩ ከሰሩ ገንዘብ አላቸው፣ ካልሰሩ ደግሞ ገቢ የላቸውም። እነዚህ ያው small business የምንላቸውን፣ ብዙዎቻችን ቢዝነስ ነው ብለን የምናስበውን አይነት ቢዝነስ የሚሰሩ ሰዎች ናቸው። So እነሱ ካሉ ገቢ ያላቸው፣ so ራሳቸው ላይ based አድርገው የሚሰሩ ሰዎች ናቸው ማለት ነው። ሶስተኞቹ ሰዎች business owner ኦች ናቸው። ምናልባት በስተቀኝ በኩል የምናገኛቸው፣ በስተቀኝ የላይኛው quadrant ላይ B quadrant ውስጥ የምናገኛቸው ሰዎች ናቸው። እንደዚህ አይነት ሰዎች system ነው የሚገነቡት። So big business owner ኦች ናቸው። ከዛ ውጭ system የሚገነቡ ሰዎች ናቸው። So system ሲገነቡ የሌሎችን ሰዎች time እና የሌሎችን ሰዎች ገንዘብ በመጠቀም የሚገነቡ ሰዎች ናቸው። ለምሳሌ ያክል አንድ ህንፃ የሚገነባ ሰው ለምሳሌ ህንፃውን ይገነባና ያንን ህንፃ ለመገንባት ለምሳሌ ገንዘብ ይበደራል።
የ employee እና self employed ምን mentality ያላቸው? ገንዘብ save የማድረግ mentality አላቸው። So business owner ደግሞ እነዛ ገንዘብ save ያደረጉትን ገንዘብ ከባንክ ይበደሩና business build ያደርጋሉ። ለምሳሌ ህንፃ ሊገነቡ ይችላሉ። ህንፃውን ከገነቡት በኋላ ደግሞ self employed ኦች ለሱቅ፣ ለቡቲክ ይከራዩታል። So የእነሱን time ይጠቀማሉ። በተመሳሳይ employee ዎቹም ተቀጣሪዎችም ደግሞ እዛ ህንፃ ላይ ይቀጠራሉ። ስለዚህ የእነሱን time ይጠቀማሉ። The same የእነሱንም ገንዘብ እንደዚሁ ይጠቀማሉ። Other people time እና other people money በመጠቀም business system ገንብተው ያ system ገቢ እንዲያገኝላቸው ያደርጋሉ ማለት ነው። ስለዚህ እነሱ ቢኖሩም ባይኖሩም ገንዘብ ሊያገኙበት የሚችሉበትን system ነው የሚገነቡት ማለት ነው። አራተኞቹ ሰዎች I quadrant ውስጥ የሚገኙ ሰዎች ናቸው፣ investor ኦች ናቸው። እነዚህ አይነት ሰዎች ደግሞ already ገንዘብ አላቸው። ገንዘባቸውን ደግሞ የሆነ system በመግዛት ምን ያደርጋሉ? ሌላ ገንዘብ እንዲያገኙ ያደርጋሉ። So ተመሳሳይ ለምሳሌ እንደ ዩኒቲ ዩኒቨርሲቲን ማንሳት እንችላለን። So ዩኒቲ ዩኒቨርሲቲ ዛሬ ላይ የሼህ አላሙዲን ንብረት ነው። So ዩኒቲ ዩኒቨርሲቲ ከመገዛቱ በፊት እንግዲህ build ያደረገው ሰው አለ፣ ህንፃውን፣ ግድግዳውን፣ ተማሪዎቹን፣ አስተማሪዎቹን። ዛሬ ላይ ግን ሼህ አላሙዲ ከዛ ገቢ ያገኙበታል ማለት ለምን invest አድርገው ገዝተው ያንን አንድ ሰው የሆነ ነገር በመግዛት፣ invest በማድረግ በመግዛት በዛ ገንዘብ ሌላ ገንዘብ እንዲያገኝ የሚያደርግበት system ነው ማለት ነው። ስለዚህ እነዚህ አራት ሰዎች ይገኛሉ። ትልቁ ጥያቄ እናንተ የትኛው ላይ ናችሁ? የትኛው quadrant ላይ ናችሁ? ከዛስ የትኛው quadrant ላይ ደግሞ መምጣት ትፈልጋላችሁ ነው ትልቁ ጥያቄ። So ይሄን ያነሳውበት concept ያ ነው። So ምናልባት እንግዲህ ስንጸልይም ወይም ወደ ፈጣሪያችን ስንል በቀኝ አውለኝ እንደምንለው ሁሉ እንግዲህ በስተቀኝ ያሉ quadrant ኦች more የተሻሉ ናቸው። So ዛሬም እንግዲህ share የማደርጋችሁ opportunity ሶስተኛው quadrant ላይ፣ በስተቀኝ የሚገኘው ሶስተኛው quadrant ላይ፣ B quadrant ላይ ልንመጣበት የምንችልበት፣ እንደዚሁም ቅድም ያነሳዋላችሁን የትኛውን achieve ማድረግ ትፈልጋላችሁ ያልኳችሁን የመረጣችሁትን priority ውን ልታሳኩበት የምችሉበትን opportunity ነው እንግዲህ share የማደርጋችሁ። So አንድ company አስተዋውቃችኋለሁ። Crowd One ይባላል። ይሄ company ምንድን ነው? ከ Crowd One ጋር ምንድን ነው opportunity ያለው? እኔ ምን benefit አደርግበታለሁ? ከዛ ውጭ ምን ምን አገኝበታለሁ የሚሉትን concept ኦች ነው ከኔ ጋር የምናየው። So እሱን ከማየታችን በፊት አንድ አጭር ቪዲዮ ጋብዛችኋለሁ። ይህንን ቪዲዮ ተከታትለን ተመልሰን እንገናኛለን።
Hi. How's business going?
Hello. Business is great, thank you.
Investor is
All right.
Awesome work, bro.
Thanks, man.
Take care now.
All right, you too.
Wrap it up, man. Wrap it up. Come on, we got one more thing to go. Hurry up. No.
Crowd1 is the next generation online business network. For the first time, we're giving people access to the latest tech to build their own business and earn long term. We work with the largest online industries and the best companies in e-commerce, travel, gaming, and lifestyle trends. We are the 5-minute business. Without prior knowledge, anyone can start, build, and earn money in minutes. We are 100% mobile, and Crowd1's revolutionary business model is accessible to people everywhere. Anyone can reach their goal of earning an income with Crowd1's tools and the strongest bonus plan ever. Have you ever dreamt of being first with something? Then this is your chance.
Become a pioneer and change your future forever. Choose your favorite products, recommend, and get paid like never before.
Get started. Register. You register with the link or QR code you received from your sponsor. Invite. If you want others to join, show them our videos and webinars and invite them with your personal link or QR code. Choose your favorites from the C1 store. In the C1 store, choose and pick your favorite products or services to sell. Get informed. Attend Crowd1 events and webinars for the latest updates and product reveals. Hey, join the movement. And welcome to the fastest growing crowd marketing company in the world.
በጣም አሪፍ። So በአጭሩ ስለ Crowd1 የሚያሳይ ቪዲዮ ነው። ምናልባት በድጋሚ የጋበዟችሁ ሰዎችም ስለሚልኩላችሁ ይህንን ቪዲዮ ድጋሚ ማግኘት ትችላላችሁ ከጋበዟችሁ ሰዎች። ያኔም ከ presentation ኑ በኋላ ደግማችሁ ስታዩት ደግሞ more ያለውን ነገር understand ማድረግ ትችላላችሁ ማለት ነው። ስለዚህ Crowd1 ምንድን ነው ከሚለው እንነሳ ማለት ነው። So Crowd1 እንግዲህ የተለያዩ company ዎች በስሩ affiliate አድርጎ፣ ከተለያዩ company ዎች ጋር affiliate አድርጎ ለእነዚህ company ዎች market እያደረገ የሚገኝ company ነው። ምናልባት Crowd1 ን concept ለመረዳት Uber እና Airbnb ን ማንሳት እንችላለን። Uber ለምሳሌ የራሱ የሆኑ መኪኖች የሚሸጣቸው መኪኖች የሉትም። እንደዚሁም ትራንስፖርት የሚሰጡ የራሱ የሚያሰማራቸው መኪኖች የሉትም። ነገር ግን ከተለያዩ company ዎች ጋር፣ ከተለያዩ የመኪና ባለቤቶች ጋር በመሆን ለእነዚህ የመኪና ባለቤቶች ትራንስፖርት የሚሰጡበትን፣ market የሚያደርጉበትን concept ነው ይዞ የመጣው ማለት ነው። ለምሳሌ እኛ ሀገር Ride፣ ፈረስ እንደምንለው ማለት ነው። Airbnb ን ብንመለከት የራሱ የሆነ ሆቴሎች የሉትም፣ አልጋዎች የሉትም። ነገር ግን ከተለያዩ የሆቴል ባለቤቶች ጋር በመሆን እዛ Airbnb ላይ ይመዘገባሉ። ከዛ ሆቴል reserve ማድረግ የሚፈልጉ ሰዎች ደግሞ Airbnb ን በመጠቀም ሆቴሎችን reserve ማድረግ ይችላሉ ማለት ነው። ስለዚህ በዚህ መልኩ Crowd1 ም ከተለያዩ company ዎች ጋር በመሆን affiliate በማድረግ ለእነዚህ company ዎች market እያደረገ የሚገኝ ግዙፍ company ነው ማለት ነው። So ትልቅ concept ይዟል። ይህም The Crowd የሚል concept ነው ይዞ የመጣው። So ብዙ ሚሊዮን member ኦች እንግዲህ በውስጡ በማቀፍ ለእነዚህ ሚሊዮን member ኦች እንግዲህ entrepreneur እንዲሆኑ ወይም ደግሞ sales መሆን የሚፈልጉ ሰዎች ናቸው። እነዚህ ደግሞ big business opportunity የሚያገኙበትን concept ነው ይዞ የመጣው ማለት ነው። ስለዚህ በጣም ለብዙ ሚሊዮን ሰዎች ከዚህ company ጋር በመሆን ይህንን opportunity በማግኘት ለብዙ ሰዎች ደግሞ መልሰው እነሱም opportunity የሚሰጡበትን መንገድ ነው ይዞ የመጣው። እንደ ትልቅ vision እና mission ይዞትም የመጣው ምንድን ነው? Sustainable የሆነ business opportunity ለዓለም ሁሉ ማቅረብ ነው። ምናልባት በጣም ብዙ ቢዝነሶች አሉ። እነዚህ ብዙ ቢዝነሶች ጀምረው አንዳንድ ሰው ምናልባት አንድ ዓመት 2 ዓመት ሊሰሩበት ይችላሉ። ከዛ በኋላ ደግሞ ሌላ ቢዝነሶችን እንትን ያደርጋሉ። So Crowd1 ግን ይዞት የመጣው ነገር እንግዲህ ለረዥም ጊዜ sustainable የሆነ ቢዝነስ ለብዙ ሰዎች ይዞ መቅረብ ነው ማለት ነው። So ቅድም እንዳልኳችሁ በስሩ እንግዲህ ይዟቸው የመጡ third party partner ኦች አሉ፣ affiliate ያደረጋቸው company ዎች አሉ። እነዚህን company ዎች ላስተዋውቃችሁ። So የመጀመሪያው Live Trend የምንለው company ነው። Live Trend የምንለው እንግዲህ የሆቴል reservation ላይ እየሰራ ያለ company ነው። Currently ከ2.5 ሚሊዮን ሆቴሎች በላይ በ Live Trend በኩል worldwide book ማድረግ እንችላለን። እንደዚሁም ለምሳሌ ኢትዮጵያ ውስጥ ሆነን አዲስ አበባ ላይ ከ150 እስከ 180 ሆቴሎችን reserve ማድረግ የምንችልበት ነው Live Trend የምንለው። የተለያዩ ከተሞች ላይ፣ ኢትዮጵያ አዲስ አበባ ዙሪያ ያሉ፣ ኢትዮጵያ ውስጥ ያሉ የተለያዩ ከተሞች ላይም reserve ልናደርግበት የምንችልበት ነው። ጎንደር፣ ባህር ዳር፣ አዳማ ላይ፣ ደብረ ዘይት የተለያዩ ከተሞች ላይም እንደዚሁ reserve የምናደርግበት ነው። አሁን በ Crowd1 Live Trend ላይ reserve ማድረጋችን አንደኛ discount እንዲኖረን ያደርጋል። እንደዚሁም ደግሞ ሌሎች ሰዎች በእኛ link ተጠቅመው ሆቴል reserve ሲያደርጉ ደግሞ እኛ ደግሞ ኮሚሽን የምናገኝበትን advantage ነው ይዞ የመጣው ማለት ነው። ሁለተኛው Mindo ነው። Mindo ደግሞ የምንለው የ world class education ኦችን ይዞ የመጣ company ነው። እዚህ Mindo ላይ የምናገኛቸው የተለያዩ entrepreneurship ኮርሶች አሉ። እንደዚሁም personal development ኮርሶች አሉ። እነዚህ ኮርሶች በየወሩ የሚጨመሩ ኮርሶችም ጭምር ያሉት education ኦችን ይዞ የመጣ ነው። ስለዚህ እነዚህን ኮርሶች በወሰድን ቁጥር የወሰድናቸውን በ percent ያስቀምጥልናል። በየወሩ የሚወጡትንም ኮርሶች ደግሞ እንደዚሁ በመከታተል የምናገኘው ነው የሚሆነው። ስለዚህ Mindo ሁለተኛው company ነው ማለት ከ Crowd1 ጋር affiliate አድርጎ የሰራ የሚገኝ ማለት ነው። ምናልባት በኋላ ላይ የምናያለን detail ነገሮችን ማለት ነው። Affilgo የምንለው ደግሞ የ online gaming ኦችን እና entertainment ላይ እየሰራ ነው የሚገኘው። Currently Epic Lotto ን ነው launch አድርጎ እየሰራ የሚገኘው። Epic Lotto አለማችን ላይ ካሉት almost ጥቂት ሀገራት ላይ ነው currently እየሰራ የሚገኘው ማለት ነው። ሌላኛው Miggster ነው። Miggster ደግሞ ከ November ወር ጀምሮ launch አድርጎ እየሰራ ያለ company ነው። ይሄ social mobile gaming ላይ ነው እየሰራ የሚገኘው። ምናልባት ፊልም ኢንዱስትሪዎች ላይ ብንመለከት እንደ Netflix ያሉ አሉ። አንድ ወር የአንድ አመት subscribe አድርገን ምናልባት ምን የምናደርግበት ፊልሞችን ማየት የምንችልበት፣ እንደነ Spotify ያሉ ደግሞ አሉ። Music ላይ የአንድ ወርና የአንድ አመት እንደዚሁ subscribe አድርገን music ኦችን ልንከታተልበት የምንችልበት፣ እንደዚሁም አሁን ደግሞ gaming ላይ Miggster launch አድርጓል። So game ኦችን ተጫውተን prize የምናገኝባቸውን የተለያዩ ሽልማቶች አሉት፣ እንደ ቲሸርት፣ ኮፍያዎች፣ ቦርሳዎች፣ ስልኮች፣ የተለያዩ ሽልማቶችንም ይዞ መጥቷል። ስለዚህ Miggster ላይ ደግሞ subscribe አድርገን ስንጫወት እነዚህን prize ኦች ማግኘት እንችላለን ማለት። ስለዚህ በዚህ መልኩ ከእነዚህ company ዎች ጋር በመሆን እየሰራ ነው የሚገኘው ማለት ነው። So እኛም እንግዲህ ከ Crowd1 ጋር ቢዝነሱን ስንሰራ 100% የሞባይል ቢዝነስ ነው የምንሰራው ማለት ነው። የትኛውም ቦታ ልንሆን እንችላለን፣ በየትኛውም time ሊሆን ይችላል። ማንኛውም ሰው ይሄንን ቢዝነስ መስራት የሚችለውን opportunity ነው የሚሰጠው። So በቀጥታ Chrome ላይ በመግባት crowd1.com ብሎ መጠቀም ይችላል። እንደዚሁም ደግሞ ለ Android ተጠቃሚዎች ደግሞ እንደዚሁ Google Play ላይ በመግባት application ኑን የ Crowd1 application download በማድረግ በቀጥታ application ኑ ላይም እንደዚሁ መጠቀም የምንችልበትን platform ነው ይዞ የመጣው ማለት ነው። አንድ ሰው እንግዲህ ስልኩን በመጠቀም ተጨማሪ የሆነ ገቢዎችን ሊያገኝበት የሚችልበትንም እንደዚሁ አማራጭ ነው ይዞ የመጣው። ብዙ ጊዜ ስልካችንን ወጪ ልናወጣበት ነው፣ ወጪ ማውጫ ነው የምናደርገው። ለምሳሌ ቴሌግራም ልንጠቀም እንችላለን፣ ፌስቡክ ለመደወያም ልንጠቀም እንችላለን። አሁን ግን currently ግን Crowd1 ን እንደ ገንዘብ ማግኛ፣ እንደ ተጨማሪ ATM machine ልናደርግበት የምንችልበትን አማራጭ ነው ይዞልን የመጣው ማለት ነው። So በመቀጠል የ Crowd1 founder እና CEO ላስተዋውቃችሁ፣ እነማን ናቸው ከ Crowd1 ጀርባ ያሉት የሚለውን ነገር የምናይበት ነው። So በስተቀኝ በኩል የምትመለከቱት ጆናስ ኤሪክ ሆርነር ይባላል። የ Crowd1 founder ነው። ከዚህ በፊት ከ20 ዓመት በላይ እዚህ affiliate marketing industry ላይ ሰርቷል። እዚህ marketing industry ላይ guru የሚባል ሰው ነው፣ ወይም ደግሞ በጣም experienced የሆነ expert የሆነ ሰው ነው እዚህ affiliate marketing industry ላይ። So ይህንንም experience ኡን በመጠቀም ደግሞ ብዙ ሚሊየን ሰዎች ከዚህ opportunity ተጠቃሚ የሚሆኑበትን መንገድ እየፈጠረ ነው የሚገኘው ማለት ነው፣ Crowd found አድርጎ ማለት ነው። So በስተግራ በኩል የምትመለከቱት ደግሞ ጆሃን ዌስተርዳይል ይባላል። ይህ ሰውም እንደዚሁ 15 ዓመት በላይ እዚህ market ላይ affiliate marketing industry ላይ ሰርቷል። እሱም እንደዚሁ የተለያዩ company ዎች ላይ chief executive officer ሆኖ ወይም CEO ሆኖ አገልግሏል። አሁን ደግሞ እንግዲህ Crowd1 ላይም chief executive officer ሆኖ እያገለገለ ነው የሚገኘው፣ የሰራ ነው የሚገኘው ማለት ነው። ስለዚህ ከእነዚህ ሰዎች በጣም በትልቁ Crowd1 ላይ እንግዲህ እየሰሩ ነው የሚገኙት ማለት ነው። So እንዴት ነው Crowd1 ላይ engage ማድረግ የምንችለው? So Crowd1 ላይ እንዴት ነው የሚለውን ነገር እንመልከት። እንግዲህ ሶስት አማራጮች አሉን። የመጀመሪያው customer ብቻ መሆን እንችላለን። Customer ብቻ እንሆናለን። ያው product ኦቹን እንጠቀማለን። Product ኦቹን ስንጠቀም ደግሞ discount እናገኛለን ማለት ነው። የመጀመሪያው ምርጫ እሱ ነው። ሁለተኛው member መሆን ደግሞ እንችላለን። Member ለመሆን ያው ሰዎችን refer ማድረግ ይጠበቅብናል። Product ኦቹን እንጠቀማለን በ discount። ተጨማሪ ደግሞ የእኛን link ተጠቅመው ሌሎች ሰዎች እንዲመዘገቡ ስናደርግ ወይም ተመዝግበው ደግሞ product ኦችን እንዲጠቀሙ ስናደርግ፣ እኛ እንደገዛናቸው product ኦቹን እነሱም በ discount እንዲጠቀሙ ስናደርግ ደግሞ አራት አይነት ቦነሶችን እናገኛለን። ያው በኋላ ላይ የምናያቸው ናቸው። Sales bonus፣ active user pool፣ loyalty program እና fear of loss የምንላቸውን የአከፋፈል አይነቶች እናገኛለን ማለት ነው። እነዚህን አከፋፈሎች ምናልባት በኋላ ላይ መጨረሻ ላይ እናያቸዋለን ማለት ነው። ሶስተኛው አማራጫችን ደግሞ entrepreneur ደግሞ መሆን እንችላለን። ስራ ፈጣሪዎችን ወይም ደግሞ ቢዝነሱን ደግሞ ሙሉ ለሙሉ መስራት እንችላለን። ያን ለማድረግ ደግሞ ምናልባት build a team መገንባት ይጠበቅብናል ማለት ነው። ያንን ስናደርግ እንግዲህ እንደ customer discount ይኖረናል። Member ሆነን የምናገኛቸውን ቦነስ አይነቶች እናገኛለን። ተጨማሪ ደግሞ እንግዲህ company ው ላይ ተጨማሪ bonus ኦችን crowd bonus፣ matching bonus እና residual bonus እንድናገኝ ያደርገናል ማለት ነው። ስለዚህ እነዚህን በአጠቃላይ ማግኘት የምንችልበት ነው። ስለዚህ በመረጥነው ምርጫ እንደ customer፣ እንደ member፣ እንደዚሁም እንደ entrepreneur ደግሞ በመሆን እነዚህን advantage ኦች ማግኘት እንችላለን ማለት ነው።
So አንድ ሰው እንግዲህ register ማድረግ ይጠበቅበታል። መጀመሪያ ነገር register ማድረግ ይጠበቅበታል። Register ለማድረግ ደግሞ ከጋበዟችሁ ሰዎች የምትወስዱት link አለ። ይሄ link የሚያስፈልገው ማነው ያስተዋወቃችሁ፣ ማነው ይሄንን ስፖንሰር ያደረጋችሁ ብሎ company ስለሚጠይቅ ነው። ስለዚህ ይህንን link ተጠቅመን register ካደረግን በኋላ እንግዲህ ቢዝነሱን ለመጀመር ወይም ደግሞ member ለመሆን እነዚህን ፕሮግራሞች እንግዲህ መጠቀም ይኖርብናል ማለት ነው። ስለዚህ አራት አይነት ፓኬጆች አሉ። የ titanium፣ የ gold፣ የ black እና የ white package የምንላቸው። ስለዚህ እነዚህን ፓኬጆች ላስተዋውቃችሁ። Titanium package የምንለው የመጀመሪያው የምንገዛው የ starter package ነው። So ይሄ የ2499 ዩሮ worth የሚያደርግ ነው። አንድ ሰው 2499 ዩሮ ሲገዛ እንግዲህ ከሚግስተር የ12 months ወይም የአንድ ዓመት membership ያገኛል ማለት ነው። እንደዚሁም ማይንዶ ላይ ደግሞ የ lifetime ወይም ለ10 ዓመት የሚሆን የ premium worth የሚያደርግ ወይም የ10 ዓመት 1000 ዩሮ worth የሚያደርግ እንደዚሁ premier package ከማይንዶ ላይ ያገኛል። ተጨማሪ ደግሞ Life Trend ላይ 500 ዩሮ worth የሚያደርግ የ travel benefit ያለው ያገኛል። እንደዚሁም ተጨማሪ ምናልባት ሊንክሚ እና ሶሚ የሚባሉ አዳዲስ product ኦች አሉ፣ company product ኦች አሉ። እነዚህንም ያገኛል። እንደዚሁም ደግሞ Planet IX የሚባል product ያቀረበ አንድ company አለ። ይህ virtual real estate ላይ ነው የሚሰራው። እንደዚሁም ይሄም እናገኛለን ማለት ነው። Free ደግሞ ከ Crowd1 የምናገኛቸው loyalty point ኦች አሉ። እነዚህ loyalty point ኦች ምንድን ናቸው? እንግዲህ ምናልባት airlines ላይ ምናልባት እነዚህን ልታውቋቸው ትችላላችሁ። Airlines ላይ ለምሳሌ የሚሰጡ free credit ኦች አሉ። ለምሳሌ እንደ ሼባ miles ያሉ miles ኦች ማለት ነው። So በሄድን ቁጥር እነዚህ miles ኦች እናጠራቅማለን። ምናልባት አጠራቅመን የሆነ ጊዜ free የሆነ airline transport ልናገኝበት የምንችልበት ነው። So Crowd1 ም የሚሰጠን እነዚህ loyalty point ኦች ምንድን ናቸው? እነዚህ loyalty point ኦች በማጠራቀም Crowd1 ያሉት product ኦችን የምንገዛበትና እነዛን product ኦች እንድንጠቀም የሚያደርግ platform ነው ይዞ የመጣው loyalty point። ያው loyalty point ወደ ገንዘብ አይቀየርም። እንደዚሁም ደግሞ ተመሳሳይነት ካለው ነገር ጋርም ልንቀይረው አንችልም። ነገር ግን Crowd1 ላይ ያሉትን product ኦች ልንጠቀምበት የምንችልበት ነው የሚሆነው። ስለዚህ 15,000 loyalty point በ titanium package ማግኘት እንችላለን ማለት ነው። ሁለተኛው package የ gold package ነው። የ gold package ደግሞ እንደዚሁ 799 ዩሮ worth የሚያደርግ ነው። ይህንን 799 ዩሮ ደግሞ ስንገዛ የመጀመሪያ የምናገኘው አሁንም Miggster እናገኛለን ማለት የአንድ ዓመት የሚግስተር membership እናገኛለን። ከዛ ውጭ አሁንም የማይንዶ ለ10 ዓመት የሚቆይ የ premier package እናገኛለን። እንደዚሁም ደግሞ Life Trend ላይ የ100 ዩሮ worth የሚያደርግ travel benefit እናገኛለን። ሊንክም የሚባለውንም እናገኛለን። Planet IX ን እናገኛለን። ያው ፓኬጁ ባነሰ ቁጥር የምናገኘውም ጥቅሎች በውስጡ እየቀነሱ ነው የሚሄዱት። እንደዚሁም 7500 loyalty point እናገኛለን ማለት ነው። የ black package ደግሞ 299 ዩሮ worth የሚያደርግ ነው የሚሆነው። የ black package የምንለው 299 ዩሮ worth ያደርጋል። So አንድ ሰው ይሄን ፓኬጅ ደግሞ ሲገዛ በውስጡ የአንድ ዓመት የሚግስተር subscription ያገኛል። Game ኦችን የሚጫወትበት፣ prize ኦችን የሚያገኝበት ማለት ነው። እንደዚሁም አሁንም የ10 ዓመት worth የሚያደርግ የማይንዶ premier package ኦችን ያገኛል። Life Trend ላይ 50 ዩሮ worth የሚያደርግ travel benefit ያገኛል። ተጨማሪ ደግሞ Planet IX እና for free ደግሞ 6000 worth የሚያደርግ loyalty point ያገኛል ማለት ነው። ትንሿ ፓኬጅ 109 ዩሮ ነው worth የሚያደርገው። አንድ ሰው የ109 ዩሮ ሲገዛ የአንድ ዓመት የሚግስተር subscription ያገኛል። ማይንዶ ላይም እንደዚሁ premier package ያገኛል። እንደዚሁም Life Trend ላይ 25 ዩሮ የ travel benefit ያገኛል። So ተጨማሪ ደግሞ free የሆኑ loyalty point ኦችን 5000 loyalty point ኦችን ያገኛል ማለት ነው። ስለዚህ በዚህ መልኩ የምንፈልገውን ፓኬጅ በመግዛት በውስጡ ያሉትን product ኦችን መጠቀም እንችላለን። ከዛ ውጭ ደግሞ ቅድም እንዳልኳችሁ member ሆነን sales refer እያደረግን sales ማድረግ እንችላለን። Entrepreneur ሆነን ደግሞ እነዚህን ነገሮች መልሰን ደግሞ በእኛ link አማካኝነት ስንሸጥ ደግሞ company ው የሚከፍለን የ compensation plan አለ። So እነዚህን compensation plan ደግሞ እናያቸው ማለት ነው። እኛ ምን benefit እናደርጋለን፣ ምን እናገኛለን የሚሉትን ነገሮች እንመልከት። ያው እንግዲህ entrepreneur ሆነን ከ company ው ላይ ሁሉንም ቦነስ አይነቶች ለማግኘት እንግዲህ አንድ ሰው power ኡን አውጥቶ መጠቀም ይኖርበታል፣ perform ማድረግ ይኖርበታል። እንደዚሁም ደግሞ ያን ማድረግ ከቻለ ብዙ ገንዘቦችን ሊያገኝበት የሚችልበት የአከፋፈል አይነቶችን ነው company ው የሰጠን ማለት ነው። So ስድስት አይነት አከፋፈሎች አሉ። Fear of loss bonus፣ crowd bonus፣ matching bonus፣ residual bonus፣ sales bonus እና active user pool የምንላቸው ናቸው። ስለዚህ አንድ ሰው entrepreneur ሆኖ ይህንን ቢዝነስ በደንብ በመስራት በማቀላጠፍ እነዚህን የቦነስ አይነቶች በቀላሉ ማግኘት የሚችልበትን ነው ይዞ የመጣው ማለት ነው። So የመጀመሪያው የቦነስ አይነት sales bonus የምንለው ነው። So ያው እንደ introduction ስለሆነ ዛሬ የምናየው አምስቱን የቦነስ አይነት ብቻ ነው ዛሬ ከኔ ጋር የምናየው። So የመጀመሪያው bonus sales bonus የምንለው ነው። እንግዲህ sales bonus የምንለው አንድ ሰው register ካደረገ በኋላ ከዛ በኋላ እነዛን ያሳያችሁን የ starter package ኦችን ከገዛ በኋላ እሱም ተመሳሳይ link register አድርጎ እንደገዛ ሁሉ ሌሎች ሰዎችም እንደዚሁ register አድርገው የተለያዩ የሚግስተርን፣ የላይፍ ትሬንድን፣ የተለያዩ product ኦችን ሲገዙ ሲጠቀሙ በቀጥታ የሚከፈለን ነው የሚሆነው ማለት ነው። So እነዚህ ሰዎች እንግዲህ የሚገዙት የመረጡትን ሊሆን ይችላል። So እንዳልኳችሁ አንድ ሰው ተጠቃሚ ብቻ መሆን ይችላል፣ user ብቻ መሆን ይችላል። ስለዚህ ላይፍ ትሬንድን አልፈልግም፣ ፕላኔት ኤክስን አልፈልግም፣ ነገር ግን ሚግስተር ላይ game ብቻ መጫወት ፈልጋለሁ ካለ አንድ ሰው በዛ link ሰተነው ለዛ ሰው ሚግስተርን subscribe እንዲያደርግ ስናደርገው ከዛ ላይ የሚከፈለን ይሆናል ማለት። ላይፍ ትሬንድ ላይ ብቻ ሆቴል reserve ማድረግ ፈልጋለሁ ካለ ደግሞ አሁንም link ኣችንን ልከንለት ላይፍ ትሬንድ ላይ ብቻ ገዝቶ ሲጠቀም አሁንም ከዛ ኮሚሽን እናገኛለን። ስለዚህ በዚህ መልኩ product ኦችን ብቻ በመሸጥ የምናገኘው የቦነስ አይነት ነው። ያው በ percent በ profit ኡ አማካኝነት ከ company ዎቹ ካለው ስምምነት እያየ የሚከፈለን ነው የሚሆነው sales bonus የምንለው ማለት ነው። So ይሄ በየወሩ company ው የሚከፍለን ነው የሚሆነው ማለት ነው። So ሌላኛው የቦነስ አይነት የ fear of loss bonus ነው፣ የሁለተኛው ቦነስ ማለት ነው። Fear of loss bonus የምንለው እንግዲህ አንድ ሰው quickly quick start አድርጎ motivate የሚያደርገው የቦነስ አይነት ነው። ለምሳሌ ሌሎች ቢዝነሶች ላይ ለምሳሌ አንድ ሰው ካፌ ወይም ሬስቶራንት ከፈተ። አንድ ሰው ካፌ ወይም ሬስቶራንት ሲከፍት ምን ያደርጋል? ያስተዋውቃል። ቢዝነሱን launch ያደርጋል። ስለዚህ ቢዝነሱን ማስተዋወቁ ጓደኞቹን፣ ቤተሰቦቹን፣ በጣም ቅርብ የሆኑ ሰዎችን በመጋበዝ ምን ያደርጋል? ይህንን ቢዝነስ ወይም ካፌውን ያስተዋውቃል። So ካፌውን በዛ መልኩ ማስተዋወቁ አንደኛው ገንዘቡን በግማሽም ወይም በሙሉ ለመመለስ፣ ሁለተኛ ደግሞ customer ኦችን ለማግኘት ነው ያንን የሚያደርገው ማለት ነው። ስለዚህ አሁንም Crowd1 ላይ እንግዲህ ይሄ company የሚሰጠን ቢዝነሳችንን የምናስተዋውቅበት፣ launch የምናደርግበት፣ ከዛ ውጭ ደግሞ የመጀመሪያ ያወጣነውን ገንዘብ ደግሞ ልንመልስበት የምንችልበት ያከፋፈል አይነት ነው። ስለዚህ ምን ያደርጋል እንግዲህ የ starter package ኡን ከገዛም በኋላ በመጀመሪያዎቹ 14 ቀናቶች ውስጥ አራት ሰዎችን አስተዋውቀን አራት sales ማድረግ ከቻለን የሚከፈለን የቦነስ አይነት ነው። ይህም የሚከፈለን እንግዲህ ቀጥታ ባወጣነው ወይም በገዛነው worth በሚያደርግ መልኩ በ voucher ወይም በ business point የሚከፍለን ነው የሚሆነው ማለት ነው። ለምሳሌ አንድ ሰው white package ገዝቶ እንግዲህ white package የ109 ዩሮ ወይም ደግሞ 1090 business point worth ያደርጋል። Business point ማለት እንግዲህ company ው ከ133 ሀገራት በላይ እየሰራ ስለሆነ ይሄንንም ደግሞ ለሁሉም አማካይ ለማድረግ እየተጠቀመበት ያለው unit ነው business point የምንለው ማለት ነው። ስለዚህ አንድ ሰው ለምሳሌ የ white package በ109 ዩሮ ገዛ። ስለዚህ 109 ዩሮ ገዛና አራት ሰዎችን በመጀመሪያዎቹ 14 ቀናቶች ውስጥ sales ማድረግ ከቻለ የ1090 business point ወይም የ109 ዩሮ ይከፍለዋል ማለት ነው። ስለዚህ በ voucher አማካኝነት ያንን ያገኘዋል ማለት ነው። አራት black package ኦችን black package ገዝቶ black package ኦችን መሸጥ ከቻለ 299 ዩሮ ወይም 2990 business point ያገኛል ማለት ነው። ወይም በ voucher ያንን ያገኛል ማለት ነው። Gold package ገዝቶ እንደዚሁ ለአራት ሰዎች የ gold package ኦችን መሸጥ ከቻለ 7990 business point ወይም 799 ዩሮ ያገኛል። አራት titanium ገዝቶ አራት titanium package ኦችን መሸጥ ከቻለ ደግሞ 2499 ዩሮ ወይም 24990 business point ማግኘት ይችላል ማለት ነው። ለምሳሌ full of white package ከሆነ white፣ black ሙሉ አሁንም አራት ከሆነ black ያገኛል። ግን የተቀላቀለ ከሆነ ለምሳሌ ሁለት black እና ሁለት white ከሆነ የሸጠው to the minimum ይሄዳል ማለት ነው። ስለዚህ ሁለት black ሁለት white ከሆነ የ white ኡን worth የሚያደርገውን ነው company ው የሚከፍለው። በዚህ መልኩ በመጀመሪያዎቹ 14 ቀናቶች ውስጥ sales አድርገን የሚከፈለን ነው የሚሆነው ማለት ነው።
ሌላኛው ሶስተኛ የቦነስ አይነት የ crowd bonus ነው። ይሄ ደግሞ የቦነስ አይነት እንግዲህ company ላይ ሽያጮችን እያደረግን ያለ ነው። ሽያጮችን ስናደርግ የሚከፈለን ነው የሚሆነው። ስለዚህ ይሄ የቦነስ አይነት እንዲከፈለን እንግዲህ አንድ ሰው register ያደርጋል። Register ካደረገ በኋላ ደግሞ ፓኬጆቹን ይገዛል። Starter package ኦችን ይገዛል። መልሶ እነዚህን starter package ኦች ደግሞ በቀኝና በግራ እያደረገ ይሸጣል ማለት ነው። ስለዚህ በቀኝና በግራ እያደረገ ሲሸጥና በቀኝና በግራ company ላይ balance እያደረገ የሚከፍለን ነው የሚሆነው። ለምሳሌ የመጀመሪያውን white package የሚሸጥ ከሆነ 60 point ይቆጠርለታል። የ black package የሚሸጥ ከሆነ 190 point ይቆጠርለታል እያለ፣ ለምሳሌ titanium package የሚሸጥ ከሆነ ደግሞ 2250 point ይቆጠርለታል። ስለዚህ እንደዚህ እያደረገ በቀኝና በግራ balance እያደረገ የሚከፈለው ነው የሚሆነው። ስለዚህ እንግዲህ አንድ ሰው ይህንን የቦነስ አይነት ለማግኘት ምናልባት በአንድ ወር ውስጥ አንድ directly sponsor refer ማድረግ ይጠበቅበታል፣ ወይም እንደ entrepreneur ሆኖ መስራት ይጠበቅበታል ማለት ነው። ሶስት አይነት ratio ዎች አሉ። 1 to 1፣ 1 to 2 እና 1 to 3 የምንላቸው ማለት ነው። 1 to 1 የምንለው ምንድን ነው? እንግዲህ አንድ ሰው በቀኝ በኩል ለምሳሌ ለእህቱ ያው መጀመሪያ እንግዲህ register አድርጓል። Starter package ኡን ገዝቷል። So white ሊሆን ይችላል፣ black ሊሆን ይችላል፣ gold፣ titanium ሊሆን ይችላል። So የመረጠውን ገዝቷል። ስለዚህ ተመሳሳይ ደግሞ በቀኝ በኩል ለምሳሌ ለእህቱ አስተዋወቃትና የ white package ሸጠላት። So 109 ዩሮ worth የሚያደርገውን ፓኬጅ ሲሸጥ 60 point ይመዘገብለታል ማለት ነው በቀኝ በኩል። አሁንም በግራ በኩል ደግሞ ለአንድ ሰው አስተዋወቀና እሱም የ white package ገዛው። So 109 ዩሮ ነው የገዛው። So 60 point ይያዝለታል ማለት ነው። ስለዚህ 60 በቀኝ 60 በግራ አለው። ስለዚህ 60 ሲደመር 60 120 ይመጣል። 120 business point ወይም ደግሞ 12 ዩሮ ይከፈለዋል ማለት ነው። ስለዚህ የመጀመሪያው ratio 1 to 1 ratio ነው የሚሆነው ማለት ነው። So 1 to 2 ደግሞ ratio አለ። So በግራ በኩል ምንም sales ሳያደርግ በቀኝ በኩል ሁለት sales ሲያደርግ፣ ያው ቀኝና ግራ መሆኑ ችግር የለውም። ግን በቀኝ በኩል ለምሳሌ ለእህቱ sales ካረገላት በኋላ እህቱ ሌላ ሰው sales ልታደርግ ትችላለች፣ እሱም sales ሊያደርግ ይችላል። ስለዚህ በቀኝ በኩል የ white package ሲሸጥና 109 ዩሮ 109 ዩሮ ተሽጧል። ስለዚህ የ109 ዩሮ 60 point ነው ብያችኋለሁ። 60 ሲደመር 60 120 point በቀኝ በኩል አለኝ ማለት ነው። So በቀኝ በኩል ከሸጥኩኝ በኋላ simultaneously በግራ በኩል ደግሞ አሁንም የ white package መሸጥ ከቻልኩኝ so አሁንም 60 point አለኝ። Ratio 1 to 2 ይሆናል። ስለዚህ ስንደምራቸው 180 business point ወይም 18 ዩሮ ይከፈለኛል ማለት ነው። ያው 10 business point ከ1 ዩሮ ጋር equivalent ስለሆነ ማለት ነው። ሶስተኛው ratio ደግሞ 1 to 3 ratio የምንለው ነው። So በቀኝ በኩል ወይም በግራ ሊሆን ይችላል። So ሶስት sales ኦች ቢኖሩኝ፣ so በአንዱ በኩል sales ሳይኖረኝ ዜሮ እንዳለ በአንዱ በኩል ሶስት ተከታታይ sales ቢኖረኝ፣ ለምሳሌ ለእህቴ sales አድርጌላታለሁ፣ እሷ ለጓደኛዋ sales ብታደርግ እና መልሼ ደግሞ ለጓደኛዬ sales ባረግ፣ ሶስት sales የ white package ኦች ቢኖሩኝ ሶስቱን ስደምራቸው 60 60 60 180። ከዛ ደግሞ በቀኝ በኩል ደግሞ መልሼ ሌላ sales ባደርግ 60 point አለኝ። ስለዚህ ratio 1 to 3 ratio ይባላል። ስለዚህ ይህንን አንድ ላይ ስንደምረው ደግሞ 240 ይኖረኛል ማለት ነው። ስለዚህ 24 ዩሮ ወይም 240 business point ይከፈለኛል ማለት። ስለዚህ ይሄ ቦነስ አይነት የሚከፈለን እንግዲህ በእኛ effort ላይ based ያደረገ ነው። አንድ ሰው ከሰራ ነው እነዚህን ቦነሶች ይህንን የቦነስ አይነት ሊያገኝ የሚችለው። ስለዚህ ጠንክሮ በመስራት ወይም ደግሞ ራሱም sales እያደረገ sales ያደረገላቸውም ሰዎች ደግሞ sales እንዲያደርጉ በማገዝ ውስጥ ይህንን የቦነስ አይነት ማግኘት ይችላል ማለት ነው። ሌላኛው matching bonus ነው። Matching bonus ደግሞ የምንለው እንግዲህ አንድ ሰው crowd bonus የሚያገኘው ራሱ በቀኝና በግራ sales እያደረገ ወይም ደግሞ sales ያደረገላቸውን ሰዎች እያገዘ በሚደመርለት point በቀኝና በግራ balance እያደረገ የሚከፈለው ነው የሚሆነው። Matching bonus ደግሞ የምንለው እንግዲህ sales ያደረግንላቸው ሰዎች ደግሞ እነሱም የራሳቸው የሆነ የቀኝና የግራ team አላቸው። ስለዚህ በቀኝና በግራ sales አድርገው እነሱ የ crowd bonus ሲከፈላቸው ለእኛ ደግሞ የ matching bonus ይከፈልናል ማለት ነው። So based የሚያደርገው እንዴት ነው? እንግዲህ requirement ኦች አሉ። የመጀመሪያው requirement active point ነው። ከዛ በኋላ direct sponsor የምናደርገው based በማድረግ እስከ አምስተኛ generation ማግኘት እንችላለን። Directly በእኛ refer አድርገናቸው በእኛ link የሚመዘገቡ ሰዎች የመጀመሪያ level እንላቸዋለን። በእነሱ link ተመዝግበው ደግሞ እንደዚሁ ፓኬጁን የሚገዙ ሰዎች ወይም starter package ኡን የሚገዙ ሰዎች ሁለተኛ level እንላቸዋለን እያለ እስከ አምስተኛ generation ድረስ ነው የሚከፍለን። So active point የምንለው ምንድን ነው? እንግዲህ ለምሳሌ ሚግስተር ላይ subscribe ካረኩኝ አንድ AP ብሎ ለእኔ ይቆጠርልኛል ማለት ነው። አንድ ሰው Miggster ላይ subscribe እንዲያደርግ ሳግዘው ሁለተኛ AP እያለ የሚቆጠርልን ነው የሚሆነው ማለት። ሰዎች ፓኬጁን እና እነዚህን ፕሮግራሞችን፣ ፓኬጆችን ወይም ደግሞ እነዚህን product ኦች እንዲጠቀሙ ስናደርግ የሚቆጠርልን ነው የሚሆነው። አንድ AP፣ ሁለት AP፣ ሶስት AP እያለ ማለት ነው። ስለዚህ directly ባስተዋወቅነው መጠን እያየ የሚከፈለን ነው የሚሆነው እስከ አምስተኛ generation ድረስ ማለት ነው። ሌላኛው የቦነስ አይነት ደግሞ residual bonus ነው። አምስተኛ የቦነስ አይነት residual ነው። Company ው እንግዲህ actively ብቻ በሰራነው አይደለም፣ አንዴ በሰራነው ስራ ደግሞ በ long term ደግሞ የሚከፍለን residual bonus አለ። So ይሄንን የቦነስ አይነት እንግዲህ qualify ለማድረግ entrepreneur እና entrepreneur መሆን ያስፈልጋል። እንደዚሁም ደግሞ actively ከ Crowd1 ጋር ቢዝነሱን ማቀላጠፍ መስራት ይጠበቅብናል ማለት ነው። So የተለያዩ rank ኦች አሉ። ለምሳሌ ትምህርቶች ላይ ለምሳሌ ተማሪ ስንሆን አንደኛ ክፍል፣ ሁለተኛ ክፍል እያልን achieve እናደርገዋለን። ለምሳሌ ግቢ ስንገባ አንደኛ ዓመት፣ ሁለተኛ ዓመት እያልን rank ኦችን፣ የተለያዩ የትምህርት ደረጃዎችን እንደምናሻሽለው ስራም ላይም እንደዚሁ የተለያዩ የስራ ዘርፍ ደረጃዎች አሉ። ጀማሪ፣ ከዛ junior እያለ ስራ አስኪያጅ ምናምን እያለ እንደሚያድገው ሁሉ Crowd1 ላይም እንደዚሁ ስራውን በጣም በመስራት team leader፣ coordinator፣ manager፣ director፣ president፣ senior president እና አምባሳደር የምንላቸው rank ኦች አሉ። እያንዳንዳቸው ደግሞ ሶስት ሶስት star ኦች አሏቸው። ለምሳሌ team leader star 1፣ star 2፣ star 3፣ coordinator star 1፣ star 2፣ star 3 እያልን አጠቃላይ እስከ አምባሳደር star 3 ድረስ አለ። አጠቃላይ ስንደምራቸው 21 network level ኦችን ማግኘት እንችላለን። ያው እነዚህ network level ኦች እንግዲህ ለማሳካት በ crowd bonus እንግዲህ ቅድም ያሳያችኋለ በቀኝና በግራ፣ ይቅርታ፣ በቀኝና በግራ balance እያደረግን የሚከፈለን የ crowd bonus አለ። ያ ሁሉ እየተደመረ የምናገኘው ነው እነዚህ network level ኦች ማለት ነው። ይህም የቦነስ አይነት በየወሩ ነው የሚከፍለን። ለምሳሌ ያክል በዚህ ወር company ያተረፈው የ2.1 ሚሊዮን ዩሮ ቢሆንና ለእነዚህ 21 rank ኦች ይህንን 2.1 ሚሊዮን ዩሮ እኩል እኩል ያከፋፍላል። So ይሄ 2.1 ሚሊዮን ዩሮ እኩል እኩል ሲከፋፈል ለምሳሌ 10,000 ዩሮ 10,000 ዩሮ ቢደርሳቸው እያንዳንዱ network level ያሉ ሰዎች፣ እያንዳንዱ network level ያሉ ሰዎች ደግሞ እንደዚሁ እኩል እኩል ይካፈላሉ። ለምሳሌ team leader star 1 ያሉ ሰዎች የ10 ሚሊዮን ሰዎች ቢሆኑ ይህንን 10,000 ዩሮ ለ10 ሚሊዮን ይካፈላሉ። 0.00 ይደርሳቸዋል ማለት ነው። ለምሳሌ director star 1 ያሉ ሰዎች ወይም level 10 ላይ ያሉ ሰዎች 100 ሰዎች ከሆኑ ምን ያደርጋሉ? 10,000 ዩሮ ለ100 ይካፈላሉ። ተጨማሪ ደግሞ ከ level 1 እስከ level 9 ካሉ ሰዎች ጋርም እንደዚሁ መልሰው እኩል ይካፈላሉ ማለት ነው። ስለዚህ በዚህ አይነት መልኩ የሚከፈል ነው የሚሆነው residual bonus በየወሩ የሚከፈል ነው። እስካሁን እስከ 11 ጊዜ ከፍሏል። So ከ May 15 2020 ጀምሮ በየወሩ 15 15 በሆነ ቁጥር የሚከፈል የቦነስ አይነት ነው። በመጨረሻ March 15 ላይ ነበር የተከፈለው። በዚህ መልኩ active በመሆን የሚከፈለን ነው የሚሆነው ማለት ነው። ተጨማሪ ደግሞ company ው እንግዲህ የሚያዘጋጃቸው incentive ኦች፣ cruise ኦች እና bucket list ኦች አሉ። Company ው ላይ achieve ባደረግን ቁጥር፣ ባሳካን ቁጥር፣ የተለያዩ ኔትወርክ ባሳካን ቁጥር company ው እንደ ተጨማሪ የቦነስ አይነት ወይም ጉርሻ የሚሰጠን የቅንጦት የባህር ላይ ጉዞዎች እና የተለያዩ incentive ኦች ናቸው ማለት ነው። So በምን አይነት መልኩ ታዲያ payment ኡን መፈጸም እችላለሁ? እነዚህን starter package ኦች እንዴት መግዛት እችላለሁ የሚለውን እንመልከት። So የተለያዩ አማራጮች አሉን። የመጀመሪያው የቢትኮይን አማራጭ ነው። እንግዲህ register ካደረግን በኋላ እነዚህ ቢትኮይኖች digital currency ዎች ናቸው። በእነዚህ digital currency ዎች አማካኝነት ምን ማድረግ እችላለሁ? Register ማድረግ እችላለሁ። Register ካደረግኩኝ በኋላ እንደዚሁ package ኦችን፣ starter package ኦችን በቢትኮይን መግዛት እችላለሁ ማለት ነው። ሌላኛው አማራጭ bank transfer ነው። ምናልባት Europe ውስጥ ሆናችሁ ከሆነ ይህንን presentation እየሰማችሁ ያላችሁት bank transfer መጠቀም ትችላላችሁ። ወይም ደግሞ Europe ውስጥ sales ካላችሁ የባንክ transfer መጠቀም ይችላሉ ማለት ነው። የመጨረሻው ደግሞ voucher ነው። እንግዲህ Crowd1 ከ133 ሀገራት በላይ እየሰራ ነው ያለው። ስለዚህ ለእነዚህ ሀገራቶች በሙሉ የሚሰራ ደግሞ voucher አለ። So በእነዚህ voucher ኦች አማካኝነት መጠቀም እንችላለን። ለምሳሌ voucher ለመረዳት ኢትዮ ቴሌኮም ላይ ለምሳሌ የ50 ብር፣ የ100 ብር ካርድ መግዛት እንችላለን። እነዚህ ካርዶች ወይም voucher ኦች ቁጥሮች ነው ያሉት። እነዚህ 14 digit ቁጥሮች አሏቸው። እነዚህን ቁጥሮች ከሱቅ በመግዛት የ50 ብር፣ የ100 ብር ካርድ መግዛት እንደምንችለው ሁሉ ከ Crowd1 member ኦች ደግሞ የምንገዛቸው voucher ኦች አሉ። እነዚህም voucher ኦች እንግዲህ worth በሚያደርገው white፣ የ black፣ የ gold፣ የ titanium worth በሚያደርገው መጠን በመግዛት እንደዚሁ እነዚህን starter package ኦች መግዛት እንችላለን ማለት ነው።
እንግዲህ በምንገዛቸው እነዚህ starter package ኦች ውስጥ top education ኦችን ይዟል ማለት ነው። Top education ኦችን ይዟል። እነዚህ education ኦች የመጀመሪያው Mindo ነው። Mindo የምንለው እንግዲህ world class የሆኑ education ኦችን የምናገኝበት ነው የሚሆነው። ይሄ Mindo የምንለው ምናልባት በምንገዛቸው ፓኬጆች ውስጥ እንደዚሁ በየወሩ updated የሚሆኑ ኮርሶችን የምናገኝበት ነው የሚሆነው ማለት ነው። ሌላኛው ደግሞ በፒተር ጃኮብሰን የሚሰጥ፣ ፒተር ጃኮብሰን ማለት የ Crowd1 sales mentor ነው። እንደዚሁም ትልቅ psychologist ነው። ከዚህ በፊት የተለያዩ training ኦችን በመስጠት የሚታወቅ ሰው ነው። በሰዓት የሚሸጡ training ኦችንም እንደዚሁ የሚያስተምር ሰው ነው። አሁን ደግሞ Crowd1 ላይ እንደዚሁ እሁድ እሁድ 10 ሰዓት ወይም ደግሞ እንደኛ ሰዓት አቆጣጠር 10 ሰዓት ላይ live webinar አለ። እነዚህ live webinar ኦች ማግኘት እንችላለን ማለት። ስለዚህ በምንገዛቸው starter package ኦች ውስጥ top education ኦችን የምናገኝበት ነው የሚሆነው ማለት ነው። So next move ታዲያ ምንድን ነው? So starter package ኦችን ገዛው፣ ከዛ በኋላ ምንድን ነው የማደርገው የሚለውን ስናይ የመጀመሪያው ነገር እንግዲህ ቅድም ስላችሁ ነበር። So ስንጀምር ምንድን ነው achieve ማድረግ የምንፈልገው? ምን priority ሰጥተናል? ምን ማሳካት እንፈልጋለን? So ምንድን ነው ማሳካት የምንፈልገው? እሱን መመለስ ይኖርብናል። ማሳካት የምንፈልገውን፣ ማድረግ የምንፈልገውን ነገር መመለስ ይኖርብናል። እሱን ከመለስን በኋላ ደግሞ እንግዲህ ቅድም ስትመርጡ ነበር financial freedom፣ extra income፣ personal development እናንተ የመረጣችሁት አለ። So እሱን ለማሳካት ደግሞ ምን ያህል ጊዜ መስራት ይጠበቅብኛል? Crowd1 ላይ አንድ ዓመት ነው፣ 2 ዓመት ነው፣ 3 ዓመት ሰርቼ ያንን ማሳካት እችላለሁ ብለን ጎል ማስቀመጥ ይኖርብናል። So በየቀኑ የምንሰራቸው ስራዎች አሉ። እነዚህ ለምንሰራቸው ስራዎች ደግሞ ምንድን ናቸው፣ እንዴት መስራት እችላለሁ የሚለውን ደግሞ በየቀኑ የምንወስዳቸው training ኦች አሉ። ከ leader ኦቻችን ጋር በመሆን፣ ይህንን ቢዝነስ ከጋበዙን ሰዎች ጋር በመሆን፣ እንደዚሁም ከ company ው ጋር በመሆን የምንወስዳቸው training ኦች አሉ። እነዚህን training ኦች በመከታተል ደግሞ እነዚህን ስራዎች መስራት እንችላለን። ከዛ በኋላ ደግሞ በየቀኑ የምንሰራቸው action ኦች አሉ። ለእነዚህም action plan ኦች ያስፈልገናል። Action plan ኦቻችን ደግሞ ወደ action መቀየር፣ እንደዚሁም በየጊዜው achieve ባደረግን ቁጥር ደግሞ revise ማድረግ እና መስራት ይጠበቅብናል ማለት ነው። So በመጨረሻ Crowd1 ያልሆናቸውን ነገሮች እና የሆናቸውን ነገሮች ምናልባት እስካሁን ሳወራ clear ለማድረግ የተወሰኑ ነገሮችን ላንሳላችሁ። So እንግዲህ company ው ከተለያዩ company ዎች third party partner ኦች ጋር በመሆን የተለያዩ company ዎችን product ነው እያቀረበ የሚገኘው። እነዚህ starter package ኦችን ስንገዛ በውስጡ ብዙ የሆኑ bundle product ኦችን ይዟል ማለት ነው። ከተለያዩ company ዎች የምናገኛቸውን bundle product ኦች ይዟል። ስለዚህ እነሱን ነው የምንገዛው። ያንን ስንገዛ ደግሞ business opportunity እናገኛለን ነው ይዞት የመጣው concept ማለት ነው። ሌላኛው social community platform ኦችን ነው በመጠቀም እየሰራ የሚገኘው። So ሌላኛው ደግሞ እንግዲህ globally passionate የሆኑ መስራት የሚፈልጉ entrepreneur ኦች አሉ። እነዚህን ሰዎች ደግሞ online global የሆነ community በመፍጠር ለእነዚህ ሰዎች entrepreneurship የሚያገኙበትን መንገድ ወይም ስራ የሚፈጥሩበትን መንገድ እየሰራ ነው፣ እየፈጠረ ነው የሚገኘው። የቢትኮይን እና ኢቴሪየምን ደግሞ እንደ አንድ የ payment አማራጭ እየተጠቀመ ነው የሚገኘው። በተቃራኒው ደግሞ share ኦችን እየሸጠ አይደለም። እንግዲህ የ share concept አለ። አንድ ሰው share ኦችን ገዝቶ ወይም ገንዘቡን invest አድርጎ ሌላ ገንዘብ የሚያገኝበት concept ማለት ነው። ነገር ግን ያንን እያደረገ አይደለም። ሌላኛው gambling፣ investment፣ ሎተሪ፣ የ cryptocurrency፣ የ forex company አይደለም። እንደዚሁ ከተለያዩ የ gaming company ዎች ጋር፣ የሎተሪ company ዎች ጋር በመሆን ነው እየሰራ የሚገኘው። Investment offer አያደርግም። የራሱንም game ኦች እንደዚሁ develop አያደርግም። ስለዚህ Crowd1 ን በዚህ መልኩ understand ማድረግ ይጠበቅብናል ማለት ነው። ስለዚህ impossible is nothing ነው። So የማይቻል ነገር የለም ብሎ በጣም በትልቁ እየሰራ ነው ያለው። በጣም ለብዙ ሰዎች አለማችን ላይ ከ133 ሀገራት በላይ ከ29 ሚሊዮን member ኦች በላይ Crowd1 ላይ affiliate አድርገው ለእነዚህ ሰዎች impossible የሆነውን ነገር nothing እያደረገ የሚገኝ ትልቅ company ነው ማለት ነው። ስለዚህ ከዚህ company ጋር በመስራት ቅድም የመረጥናቸውን priority የምንሰጣቸውን ነገሮች ማሳካት እንችላለን። እንደዚሁም ደግሞ በስተቀኝ ያሉትን ወይም ሶስተኛው quadrant business owner ልንሆንበት የምንችልበትን opportunity ይሰጠናል ማለት ነው። ስለዚህ የ business presentation ይህን ይመስላል። ዛሬ የመጀመሪያ introduction ነው። ምናልባት ከጋበዛችሁ ሰዎች ጋር የተለያዩ ቪዲዮዎችን ይልኩላችኋል። እነዚህ ቪዲዮዎች more ስለ Crowd1 የሚያስረዱ ነው የሚሆኑት። እንግዲህ for free ደግሞ register አድርገን ስለ Crowd1 በሚልኩላችሁ link፣ ከጋበዛችሁ ሰዎች ደግሞ በሚልኩላችሁ link for free register አድርገን ያለውን ነገር More ያለውን ነገር ማየት እንችላለን። So ተጨማሪ ያሉን ነገሮች ከጋበዟችሁ ሰዎች ጋር በመሆን እነዚህ ነገሮች ተከታተሉ ነው የምላችሁ። So ከ Crowd1 ጋር በመሆን እንግዲህ የምንፈልጋቸውን ነገሮች ማሳካት እንችላለን። So ጥሩ አዳማጮች ነበራችሁ። So ከዚህ ቢዝነስ ጋር በመስራት ደግሞ ጥሩ ነገር እንደምታገኙበት አስባለሁ። ስለዚህ መልካም ጊዜ ይሆንላችሁ።